የሌለው ዘመናዊ መሳሪያ አቀረበ።
ቱን መቀየር ያለ
ከፓርቲ ገለልተኛ
Physical ሲሉ እንደገባኝ fiscal ለማለት መሰለኝ።
እኔ የተጠቀምኩት F physical የሚለው ነው። እንደ እርስዎ ባላፏጭበትም physical የሚለው ነው። F
የተከበሩ አቶ ተመስገን ስነ ስርዓት ያድርጉ። የመንግስት ባለስልጣናት ተገቢው ክብር ሊሰጣቸው ይገባል።
እኔም የህዝብ ተወካይ ነኝ። የተከበሩ አፈ ጉባኤ፣
ስነ ስርዓት ያድርጉ።
Fiscal policy እና monetary policy የሎትም ነው። ሁለቱንም አጣምረው ከስልጣን ጥማት ደረጃ እየተጠቀሙበት ነው። የጠየቅኩትን ጥያቄ አንዱንም አልመለሱ። ስለ budget deficit ተናግሬ ነበር። ስለ balance of payment ተናግሬ ነበር። ስለ current account deficit ተናግሬ ነበር። ስለ national debt ተናግሬ ነበር። አንዱንም አልመለሱ። ወዳሉበት ደረጃ ዝቅ ብለን ለመናገር ያስቸግረናል። ጥያቄ ስንጠይቆ ጥያቄውን ከመመለስ ይልቅ በተራ አተካራ ነው ጊዜውን ምንፈጀው።
የምክር ቤቱን አሰራርና ደንብ አክብሮ እየተናገሩ አይደለም። ከአባላት የሚጠበቅም ስነ ምግባር እያከበሩ አይደለም። የተከበሩ አቶ ተመስገን፣ ስለዚህ ማስጠንቀቂያ ሰጥቻለሁ። ማስጠንቀቂያን እያከበሩ አይደለም። ወደሚቀጥለው ተናጋሪ አልፋለሁ።
ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው ገሪባ የሚባለው ሲጃራ የማያጨስ አይደለም። አሁን በሰለጠኑት ሀገሮች።
አዲስ አበባ በህገ መንግስት የተቀመጠላት limit አለ። ከህገ መንግስት limit ቷ ውጪ መሄድ የለባትም የሚል የስርዓት commitment ነው። ይሄ ምንም ጥያቄ የለውም። So አሁን confusion ኑ እየተፈጠረ ያለው፣ ግርግሩ እየተፈጠረ ያለው፣ አይ አሁን የተፈጠረው የተቀናጀ ልማት አዲስ አበባን ከተቀመጠላት የህገ መንግስት limit ውጪ at the expense of ኦሮሚያ ለማስፋፋት የታለመ ነው የሚል በውሸት ላይ የተመሰረተ የአንዳንድ ኃይሎች ሰበካ የፈጠረው ነገር ነው።
ጥያቄን በሰላማዊ መንገድ በማቅረብ ምላሽ ማግኘት እየተቻለ አላስፈላጊ ሁከትና ብጥብጥ በመፍጠር የሰው ሕይወት እንዲጠፋና ንብረት እንዲወድም ያደረጉ አካላትም ተጠያቂ ይሆናሉ መባሉንም የኢትዮጵያ ዜና አገልግሎት መረጃ ያመለክታል።
በምስራቅ አርሲ ዞን ስር በሚገኙ የገጠር ከተሞች እንዲሁም በሻሸመኔና አጎራባች ከተሞች ህዝባዊ ተቃውሞ በመካሄድ ላይ ሲሆን የመንግስት የጸጥታ ኃይሎች ተቃውሞውን ለመቆጣጠር የኃይል እርምጃን እየወሰዱ እንደሆነ ታውቋል። ይሁንና በአካባቢው ያለው የጸጥታ ሁኔታ የደረሰውን ጉዳት በአግባቡ ለማወቅ እንዳላስቻለ ከኢሳት ጋር ቃለ ምልልስን ያደረጉ እማኞች የገለጹ ሲሆን የመንግስት ተሽከርካሪዎችና ጽሕፈት ቤቶች ጥቃት እንደደረሰባቸው በመሰራጨት ላይ ያሉ መረጃዎች አመልክተዋል።
Interesting የሚያደርገው ይሄን ትግል ሰምታችሁ እንደሆን ብዙ የኦሮሞ ድርጅቶች ሌላው ኢትዮጵያዊ ይሄን ትግል እንዲደግፉት ለመጀመሪያ ጊዜ ፊት ለፊት እየጠሩ ነው። ሁሉም አይደሉም። You have to be careful። በኢትዮጵያ ፖለቲካ ውስጥ ሁሉም አንድ አይነት ነገር የሚያደርግበት ነገር የለም። ያበዱ አሉ በሁሉም side፣ ጤነኞች አሉ በሁሉም side። So address ማድረግ ያለብን ጤነኞቹ።
መንግስቱ ኃይለማርያም የንግድ ምልክት ሆኑ ይባላል። ጦማር ሐምሌ 22 1985 ዓመተ ምህረት። የ17 ዓመቱ ደርግ ከኢህአዴግ የተሻለ አስተዳደር እንደነበር ተገለጸ። ትሻልን ሰድጄ ትብስን አመጣው ሆኗል ነገሩ።
ሰይፈ ነበልባል ጥቅምት 4 1987 ዓ.ም።
የታሪክ ምሁር የሆኑት ዶክተር ላጲሶ ጌታሁን ዴሌቦ በበኩላቸው ወቅቱ የጦርነትና የግጭት ወቅት እንደነበር አስታውሰው ቀይ ሽብር፣ ነጭ ሽብር በሚል ሰዎች ይገዳደሉ ነበር፣ አውቶቡሶችም ይቃጠሉ ነበር ብለዋል። ፍቅሬ መርዕድ ሞተ ሲባል በጋዜጣ ከማንበባቸው ባሻገር ኢህአፓና መኢሶን በተቃዋሚው ጎራ ተሰልፈው ነበር ያሉት ዶክተር ላጲሶም ደርግ ቀይ ሽብር ይፋፋም ሲል እንደሰሙና ሰዎቹንም ያስር ነበር ሲሉ ቃላቸውን ሰጥተዋል። ደርግ በከተማ የተከፈተውን ጦርነት ለመከላከል አብዮቱ ከተከላካይነት ወደ አጥቂነት ተሸጋገረ የሚል መግለጫ መስጠቱም ተነግሯል።